ሰላም ሰላም ውድ ተከታታዮቼ እንደምን አላችሁ? የአሽሩካ ሚዲያ ፌስቡክ page ነው። ከሰሞኑ በሀገራችን በደረሰው የወገኖቻችን ጭፍጨፋ በጋምቤላ እንደዚሁም ደግሞ በወለጋ በደረሰው፣ በምዕራብ ወለጋ የደረሰው፣ በወገኖቻችን ላይ የደረሰው እጅግ በቃላትም መንገር እንዲህ ነው ብሎ ለማስረዳትም በሚከብድ እጅግ አሰቃቂ ግፍ በተሞላበት መንገድ ለተገደሉ ወገኖቻችን በጸሎት ለማሰብ እና የሻማ ባለንበት የሻማ ስነ ስርዓት ለማካሄድ ነው የመጣሁት። ፕሮግራሙን የምንጀምረው የአንድ ደቂቃ የህሊና ጸሎት በማድረግ ነው። ወገኖቻችን ለማሰብ ነው። የጸሎት ፕሮግራም እናደርጋለን። ሁላችንም ይህን የምትመለከቱ ሁላችሁም በየሃይማኖታችሁ ይህንን ግፍ በመቃወም ያረፉ ወገኖቻችንን ፈጣሪ ነፍሳቸውን እንዲያሳርፍልን መጽናናትም እንዲሆን እንጸልያለን። የህሊና ጸሎት ባለንበት እንጸልያለን። እንደዚሁ ደግሞ ቅድም ፔጄ ላይ ማስታወቂያ አስቀምጬ ነበር። የምትችሉ እንደዚሁ ሻማ እያበራችሁ ወገኖቻችን እናስባለን፣ ሀዘናችንን እንትን እንላለን ማለት ነው። በቀጥታ ወደ ፕሮግራሙ ነው የማልፈው። ባላችሁበት እንግዲህ የአንድ ደቂቃ የህሊና ጸሎት እንድታደርጉ ጠይቃችኋለሁ ማለት ነው። የህሊና ጸሎት ባለንበት ሁላችንም እናደርግ። ውድ ተከታታዮቼ፣ ይህ ፕሮግራም ከአሽሩካ ሚዲያ ወደ እናንተ የመጣላችሁ ወገኖቻችንን ለማሰብ ነው። ፈጣሪ በግፍ የተገደሉ ወገኖቻችንን ፈጣሪ መቼስ እንባችንን ይቆጥራል፣ ጸሎታችንን ይሰማል። ምናልባት በዚህ ሰዓት አምናለሁ አንድ ከእኛ መካከል የሚጸልይ ልቡ ንጹሕ የሆነ ሰው ይህ ጸሎቱ ይሰማ ይሆናል ብዬ አምናለሁ፣ በራሴ ማለት ነው። እና ሁላችንም በየሃይማኖታችን እንጸልይላቸው፣ ጸልይንላቸዋል። ፈጣሪ ጸሎታችንን ይቀበልልን። እንደዚህ አይነት ግፍ እንቃወማለን። በፍጹም ሰዎች ላይ እንደዚህ ነገር ሊፈጸም አይገባም። አይደለም ኢትዮጵያውያን አብረው የሚኖሩ በአንድ ሀገር ውስጥ ያሉ ወገኖች ላይ ቀርቶ በፍጹም ሰው ልጅ ላይ እንኳን እንደዚህ አይነት ግፍ አይገባም፣ እንቃወማለን። ይህን የምትመለከቱ ሁላችሁም ወገኖቻችን በእንደዚህ አይነት ግፍ መገደላቸውን እንቃወማለን እንድትሉ፣ ከአሁን በኋላም እንደዚህ አይነት ነገር ዳግም እንዳይፈጸም ማስተማመኛ የጸጥታ አካላት እንዲሰጡ፣ እንዲጠብቁ፣ ነጻነት ያልገባቸው ነፃ አውጪ ነን ብለው የሚያስቡ ደግሞ ንጹሐንን ከመግደል ትግላቸው ማንኛውም ሰው ሊታገል ይችላል፣ መብቱ ነው፣ መታገል መብቱ ነው፣ መጠየቅ መብቱ ነው። ነገር ግን እንደዚህ አይነት ፍጹም አረመኔነት የተሞላበት ጥላቻ፣ በቀል የተሞላበት እንደዚህ አይነት ግድያ፣ ህፃናት፣ ምንም የማያውቁ ህፃናት፣ ምንም ስለ ፖለቲካ እውቀት የሌላቸው ገበሬዎች፣ እናቶች በእንደዚህ አይነት ግፍ ሊገደሉ አይገባም፣ እንቃወማለን። ጥያቄያችሁ የምትጠይቁ ሰዎች፣ ነጻነት እናስከብራለን የምትሉ ሰዎች በእንደዚህ አይነት መልክ ነጻነታችሁ መጠየቅ ትክክል አይደለም፣ ሊሆንም አይችልም። እንቃወማለን። አትግደሉ፣ በቃ።
ብለን እንቃወማለን። እንድትቃወሙ ነው። ወገኖቻችንን እናስባቸው። ሶስት ሻማ ነው ይዤ የመጣሁት። ምክንያቱም አንዱ አዛውንትን ለማሰብ ነው። ሌላኛው ሕፃናትና ሴቶችን ለማሰብ ነው። ሌላኛው ደግሞ በአጠቃላይ በኢትዮጵያ ውስጥ ከሰሞኑ እንዲሁም ደግሞ ላለፉት 4 ዓመታት በስቃይ እንደዚህ በማያውቁት ነገር የሞቱ ንጹሐንን እንድናሰባቸው በሚል ነው እና ፍትህ እንጠይቃለን። እንደዚህ አይነት ነገር ሊደገም ሊታሰብም አይገባም ብለን እንጠይቃለን። ትክክል አይደለም የተደረገው፣ ፈጽሞ ሊሆን የማይገባ ነገር ነው። ሰው እንዴ፣ ሰው እኮ ከሀገሩ ተሰዶ ኢትዮጵያዊ ስንት ነው በሳውዲ አረቢያ፣ በዱባይ፣ በኢምሬት፣ በአጠቃላይ እንደዚሁ በተለያዩ ሀገሮች ስንት ኢትዮጵያ ነው ያለው? በአሜሪካ፣ በአውሮፓ፣ በአፍሪካ ብንል የተለያዩ ሀገሮችን ቤይሩት ምን ብለን ብንጠራ፣ ኳታር፣ ኩዌት የፈለጋችሁትን ጥሩ። ስንት ኢትዮጵያዊ ነው ያለው? በእንደዚህ አይነት ግድያ እንደዚህ አይነት አካባቢያችን መጣ ተብሎ የተገደለ ሰው አይተናል? በፍጹም። እኔ በስደት 6 ዓመታትን አሳልፌያለሁ ጣሊያን ሀገር። ማንም ሰው ሰብአዊ መብት የሚባለውን ነገርን አይነካም። ማወዳደር አንችልም። አውሮፓና አፍሪካ ልትሉ ትችላላችሁ፣ ግን የትም ቢሆን ሰው የመኖር ነፃነት አለው። ከፈጣሪ የተሰጠው ነው። ይሄ ከማንም የተሰጠው አይደለም። ፈጣሪ ሁላችንም ሰዎች አድርጎ ሲፈጥረን የመኖር ነፃነት ሰጥቶናል። ይሄ ከየትኛውም ከመንግስት፣ ከመንግስታት ማህበራት ምናምን ከማንም የምንጠይቀው አይደለም። ይሄ ከፈጣሪ የተሰጠን ጸጋ ነው። በቃ ሰዎች እንድንኖር፣ እቺን ምድር እንድናስተዳድራት፣ እንድንመራት፣ እንድንገዛ ተሰጥቶናል። ይሄን ደግሞ ፈጣሪ ፈጥሮን ምድር ላይ እንድንኖር የፈቀደልን ስልጣን ማንም ከኛ መውሰድ አይችልም። ማንም መውሰድ የሚችለው ፈጣሪ ብቻ ነው። ያቺ የሰጠችን ቀን አለ፣ እኛም ማናቃት። ፈጣሪ ያችን ቀን ሲጠራን እሱ መውሰድ ይችላል። ነፍሳችንን መውሰድ የሚችለው እሱ ብቻ ነው። አሁን በዚህ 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 እያልን መከፋፈል እንችላለን። ቀላል ነገር እኮ ነው። ለምን ወደ ክልል የመጣ፣ ለምን እንደዚህ ልክ ኢትዮጵያ የጠበበች ይመስል ወጥታችኋል። እስቲ ከአካባቢያችሁ ወጥታችሁ አይታችኋል? ኢትዮጵያ እንዲሁ ስታዩት ስንት ቦታ ነው ክፍት ቦታ ያለው? ስንት እኔ እኮ አንዳንዴ ሲሄድ ይገርመኛል። በቃ መባላታችን ራሱ በረሃ ላይ በረሃ ለበረሃ ስንት የሆነ ክፍት ቦታ እኮ ስንት ቦታ አለ። ስንት በቃ ኢትዮጵያ የምንኖርበት ምን ያክል ነው surface ኡ? ኢትዮጵያ ውስጥ እየኖርንበት ያለው መሬት ሰፊ መሬት ተሰጥቶናል። ግን ሰው ቆርቅረ ከተማ ሰርተን ቦታ ቆርቁረን እየኖርንበት ያለ ነው። ምንድን ነው? ጠቦን ነው? ጭንቅላታችን ነው የጠበበው። የሆነ ነገር በቃ የእጥረት ችግር አለብን ውስጣችን፣ ጥላቻ ውስጣችን። ፈጣሪን እናምናለን እንላለን፣ እንሰማለን እንላለን፣ እናመልካለን እንላለን። ግን ጭንቅላታችን ውስጥ የታጨቀው ጥላቻ ጥላቻ አይደለም። ስልጣን፣ አንዳንዶች ደግሞ ስልጣን ይጠቀሙብናል። ጥያቄ አለን ብለው ይጠቀሙብናል። ልባችን ራሱ እርስ በርስ እንዳንተዛዘን፣ አንድ ሰው ሲሞት እንዴት ነው ሰው ሰው ላይ የሚሳለቀው? እንዴት ነው እናንተ አንድ ሰው በእንደዚህ ከእናት ማህፀን ገና ያሉ ልጆች በግፍ እየተገደሉ ምን አይነት ህሊና ነው? ምን አይነት ህሊና ብንይዝ ነው እስከዚህ ድረስ ጭካኔ ውስጥ የተሞላ ነው? እስልምና አለ፣ ክርስትና አለ፣ ፕሮቴስታንት፣ የፈለጋችሁት ዋቄፈታ በሉ፣ ምን ሃይማኖት ጥሩ፣ የትኛው ነው እንደዚህ አይነት ነገር ያስተማረን? እኔ ያሳዝነኛል። በበኩሌ እንደ አንድ ሰው ሳስበው እጅግ ያሳዝነኛል። እና ከሰሞኑ በተለያየ አካባቢ በምዕራብ ወለጋም የሰማ ነው፣ እንደዚሁ በጋምቤላ ሰዎች እጅግ አሰቃቂ በሆነ ሁኔታ ሲገደሉ፣ በመሳሪያ ሲጨፈጨፉ፣ ሲተኮስባቸው፣ በግፍ ሲገደሉ፣ ቪዲዮ እየቀረጹ ደግሞ እየለቀቁልን፣ በዛ ላይ በየቤቱ እየሄዱ በግፍ እየገደሉ እየተመለከትን ነው። እንዲህ ነው ተብሎ የማይነገር በምዕራብ ወለጋም የሞቱ ወገኖች ተለይቶ አማራ ናቸው እየተባሉ፣ በጋምቤላም እንደዚህ ቤት እየተለየ፣ ብሔር እየተለየ እየተቆጠረ፣ ይሄ ወዴት ያመራናል? አሁን ከሁሉም ከፖለቲካ ከምናምን ውጡ። እኔ የፖለቲካ ሀሳብም አላማም የለኝም። እንደ አንድ social media ላይ እንደሚመለከት ሰው፣ ሚዲያ ላይ እንዳለ ሰው፣ እንደ አንድ ዜጋ፣ እንደ አንድ ሰው ግን እንደዚህ አይነት ነገር ወዴት ነው የሚወስደን? ይሄ እንዲያው ሃይማኖት አለን ለምንል ሰዎች የት ነው የሚወስደን?
የትኛው መጽሐፍ ቅዱስ ላይ፣ የትኛው ቁርአን ላይ ነው ሰው እንደዚህ እንደዚህ ሲሆን፣ እንደዚህ ሲሰቃይ ዝም ብላችሁ ተመልከቱ ወይ አድርጉበት ተብሎ የተጻፈው? ራሳችንን እንጠይቅ። ከሃይማኖት ወጥተን፣ ከሰውነት ወጥተን እንዳናስብ ተደርገን፣ በቃ ሰዎች ብሔር ውስጥ ከተውን፣ ሃይማኖት የሚባለው ነገር ውስጥ ደግሞ ቆልፈው ይዘውን ከሃይማኖታችን ውጪ ሃይማኖተኞቻችን እንድናስብ እያደረጉን ነው። ይሄ ትክክል አይደለም። ቆም ብለን እናስብ። የሆነ ቡድን ውስጥ ስላለነ ቡድኑ ስሙ ተጠርቶ ተወቀሰ ነው የሚያስጨንቀን እኛ። የሞተው ሰው፣ ያለቀው ሰው ለምንድን ነው የማይቆጨን? ለምንድን ነው በዛ መንገድ የማናስበው? ቆም ብለን እናስብ። ሰውነት፣ ሰው መሆናችንን በቃ አስጥለውናል፣ አስረስተውናል። እንዴ፣ ኢትዮጵያ እኮ ጠባ አይደለም። Square ኪሎ ሜትሯን ምናምኗን አስቡት፣ ተመራመሩ። በየቦታው እስቲ ሂዱ። ኢትዮጵያ አላት የሚባለው ነገር ግን ይሄ እኮ አተነው እኮ አይደለም፣ ግን የእጥረት ስነ ልቦና ጭንቅላታችን ውስጥ ሞሉ። ስራ የለም፣ አንተ ብሔረ እንትን ካልሆንክ እዚህ አካባቢ ስራ የለም፣ የሆነ ነገር በልተህ መኖር አትችልም፣ መስራት አትችልም። እባካችሁ ከዛ አስተሳሰብ እንውጣ። ራሳችን የቆለፉ ሰዎች አሉ። ነፃ ሆናችሁ ስሙ ይህን ነገር። እኔ አሁን እንትና እንትና ማለት ጭንቅላታችን ላይ ነው መርዝ የተከሉት። ሰው በግፍ ተገሎ ምትስቅ ከሆነ በአንድ ቦታ ላይ ያለ ግፍ እኮ በሌላ ቦታ ላይ መደገሙ አይቀርም። አንድ ግድያ እኔ የማስበው ሌላ ግድያ ይጠራል ነው። Tokkoon du'een tokkoon taa'u ይላል ሃጫሉ ሁንዴሳ። አንድ ሰው ሞቶ በአንድ ቦታ ተገሎ ሌላኛው አርፎ መቀመጥ አይችልም። ለምን? ያኛውም ነገ መጥቶ እንዴት መጥቶ እንደሚገለው ነው የሚያስበው። ይሄ አስተሳሰብ ማየት አለብን። መንግስትን ተውት፣ እርሱት። ሃይማኖት ተቋማ ሌላ እርሱት። መጀመሪያ እኛ ሰው ነን እኮ፣ ከሰው በኋላ ነው እኮ እነዚህ ነገሮች የሚመጡት። ብሔራችን ተቆጥሮ ነው እየተገደልን ያለ ነው። ሃይማኖት ተለይቶ ነው እየተገደልን ያለ ነው። አዎ፣ እንደዛ ነው እየሆነ ያለው። መሆን አይገባውም። እኛም እንደዛ እንዲሆን መፍቀድ የለብንም፣ ማመንም የለብንም፣ መቃወምም አለብን። ሙስሊም ሆነ ክርስቲያን ላይ የሚደርሰው ነገር ኢፍትሐዊ የሆነ ነገር ማይቆጭ ከሆነ ነገ አንተ ላይ ይመጣብሃል። ሙስሊም ኦርቶዶክስ ሆነ ሙስሊሙ ላይ የሚደረገው ኢፍትሐዊ ነገር ማይቆጭ ከሆነ አንተ ላይ ነገ ይመጣብሃል። ይሄም ማሰብ አለብን። ኦሮሞ ሆነ አማራ ላይ የሚደረገው ኢፍትሐዊ ነገር ማያስጨንቅ ከሆነ ነገ አንተ ላይ ይመጣብሃል። ኦሮሞ አማራ ሆነ ኢፍትሐዊ ነገር ኦሮሞ ላይ ሲደረግ ማይጨንቅ ከሆነ አንተ ላይ ነገ ይመጣብሃል። ይሄ history አይደለም፣ ታሪክ አይደለም፣ እውቀት አይደለም። እያየን ነው። በቃ በአይናችን እያየን ነው። አንዱ አካባቢ ግፍ ሲደረግ ሌላው ቦታ ላይ ግፍ ይደገማል። ይሄ ጭንቅላታችንን ተጫወቱበት፣ አእምሯችንን ተጫወቱበት። መፍቀድ የለብንም ነው፣ አንፍቀድላቸው። ወገኖቻችንን ዛሬ ስናስብ ነገ እንዳይመጣ ከዚህ አስተሳሰብ ተነስተን ራሳችንን አስተካክለን እንቃወም ነው የኔ አመለካከት ማለት ነው። እና ይህንን ነገር እንድናስብ ነው። ብዙ ሀሳብ እየሰጣችሁ ነው። በእርግጠኝነት አንዳንድ ሀሳባችሁን ለማንሳት እሞክራለሁ። ፈጣሪ በዚህ ፕሮግራም ላይ በየቤታችሁም ሆናችሁ የምትጸልዩት ሰዎች ስለ ንጹሐን ብሎ የሞቱ፣ በግፍ የተገደሉ ሕፃናት፣ ምንም የማያውቁ ጨቅላዎች፣ እናትና ልጅ እንደ አንድ ላይ ፎቶ አይተናል። ብዙ ነገር፣ ብዙ ብዙ ነገር ነው ያየነው ፎቶ። ይሄ ግፍ፣ ነፃነት እንፈልጋለን፣ ነፃ አውጪዎች ነን የሚል አስተሳሰብ የያዙ ሰዎች ያደረጉት ግፍ ማን ይተኛላቸዋል? ማን ነው ተኝቶ የሚጠብቃቸው እነዚህ ሰዎች? ነፃነት እናገኛለን ብለው ማን ነው አሁን ለነፃነት ትግል ነው ብሎ የሚያስበው? እንደዚህ አይነት እያደረጉ ያሉ ሰዎችን ግፍ ነው እየፈጸሙ ያሉት። ግፍ ነው እየተፈጸመ ያለው። ይሄ ግፍ ደግሞ ከምድር አትጠብቁት፣ ከሰማይ ጭንቅ አይኔን ይዤ አምናለሁ። በቃ ከሰማይ ይመለስላችኋል፣ አይቀርም። ስልጣን ዛሬ የያዘ ሰው ሲያልፍ አይተናል እኮ። በእድሜ እንኳን እኔ ስንት መንግስት አይቻለሁ። ያልፋል፣ አይቀርም እኮ ይሄዳል። የሆነ ነገር የያዘ ሰው ይሄዳል፣ ችግር የለውም። ጊዜ ይመልሰዋል። ፈጣሪ አይቀርም፣ መልስ ይሰጣል። በአይናችን ታሪክ አይደለም፣ ታሪክ ተውት። 30 40 ዓመት አትሄዱ፣ 10 ዓመት ወደ ኋላ ተጓዙ።
ኢትዮጵያ ውስጥ 10 ዓመት በፊት የነበረውን ነገር ስናስብ፣ ዛሬ ያለውን ነገር ስናስብ፣ በቃ ፈጣሪ ይመልሳል፣ መልስ አለው። እና አትግደሉ፣ በግፍ እየተገደሉ ያሉ ወገኖች ይቁም እጠይቃለሁ በበኩሌ፣ እናንተም ጠይቁ ማለት ፈልጋለሁ። ይሄ ነው። ሌላ ምንም አጀንዳ የለኝም። ምንም አይነት መልእክት የለኝም። ምንም አይነት ሌላ ተልእኮ የለኝም። እየሞቱ ያሉት ወገኖቻችን በአማራነት እየተለየ የሚገደለው ይቁም። በጋምቤላም በተለያየ አካባቢም ሃይማኖት፣ ብሔር እየተለየ እየተገደለ ያለው ነገር ይቁም ጥያቄ ነው። ይህን ይመስላል። ስላተላችሁኝ ከልብ አመሰግናለሁ። ብዙ ብዙ የኮመታችሁ ነው። ሀሳባችሁን አስቀምጡ። ትክክለኛ ሀሳብ፣ የሚሞግት ሀሳብ አስቀምጡ። ስድብ ከምታስቀምጡ ሀሳብ ብታስቀምጡ የሆነ ሰው ልታሳምኑ ትችላላችሁ። የሆነ ሰው ልታስረዱ ትችላላችሁ። ስድብ ግን የትም አያደርሰንም። ጸልዩ፣ እንጸልይ። ሁላችንም ባለንበት በእምነታችን እንጽና። ፈጣሪ መልስ አለው ብዬ አምናለሁ። ፈጣሪ ቢዘገይም አንድ ቀን ግን ይመልሳል። እኔ ሰባኪ አይደለሁም፣ ግን በህይወት አይቻለሁ። በህይወት ደግሞ ፈጣሪ ይህችን ነገር ያሳየናል። እመኑኝ፣ የትኛውም ሃይማኖት ብትሆን፣ ፈላስፋም ሁን፣ አይ ፈጣሪንም አትፍራ አትመን፣ ፈጣሪ ግን አንድ ቀን መልስ አለው። እግዚአብሔር ይስጥልኝ። ወገኖቻችን የደረሰባቸው ስቃይ ፈጣሪ ነፍሳቸውን ይማረልን። እንደዚሁ ደግሞ እየተሰቃዩ ያሉ፣ አሁንም እርዳታ ጥሪ እየጠሩ ያሉ ወገኖቻችን ፈጣሪ በኪነ ጥበቡ ይጠብቃቸው። መጽናናት ለሁላችን፣ ይህንን ነገር ሰምተን ላዘንን ሁሉ ፈጣሪ መጽናናትን ይስጠን። ሀገራችን ኢትዮጵያን ዳሯን እሳት አድርጎ መሀሏን ደግሞ ገነት፣ ምንግባባ፣ ምናወራ፣ አውርተን ደግሞ ምንደማመጥ ያድርገን እላለሁ። እግዚአብሔር ይስጥልኝ ስላተላችሁኝ። ይህንን መልእክት ለሌሎች እንዲደርስ መልካም ሀሳብ ያላችሁ ሁሉ share አድርጉት። ወገኖቻችንም ባላችሁበት አስቡ፣ መገደልን ተቃወሙ እላለሁ። አመሰግናለሁ።